አርሰናል ከሲቲ ጋር ያደረጋቸውን ያለፉትን አራት ግጥሚያዎች ወይም ይሄ የእርስ በእርስ ጨዋታዎች አልተሸነፈም። እንግዲህ በምስሉ ላይ እንደምትመለከቱት በ October 2023 1-0 ኤምሬትስ ላይ ማሸነፍ ችሎ ነበረ። ከዛ ባለፈ በ March 2024 ላይ እንዲሁ በአቻ ውጤት ያለምንም ግብ ነበረ የተጠናቀቀው። ከዛ ባለፈ ደግሞ እንዲሁ September 2024 ላይ 2-2 የተለያዩበትንና የዳኛ ውዝግብ የተሞላበትን ጨዋታ እናስታውሳለን። እንዲሁ ደግሞ ለመጨረሻ ጊዜ ደግሞ በባለፈው እሁድ ለታ የተደረገው ጨዋታ ነበረ። አርሰናል በፍጹም የበላይነት 5-1 በሆነ ውጤት ኤምሬትስ ላይ ማሸነፍ የቻለበት ጨዋታ ነው። እንግዲህ ከዚህ በፊት ከ Big Six ክለቦች ጋር አርሰናል ሲጫወት የበለጠ inferiority psychology ነበረበት ማለት እንችላለን። የበለጠ የበታች የሚሆነው እሱ ነበረ። ምክንያቱም ደግሞ ምንድን ነው፣ ሌሎቹ በአንጻሩ ራሳቸውን የበለጠ አደርጅተዋል ማለት እንችላለን። ግን ደግሞ አርሰናል ከትልልቅ ቡድኖች ጋር ሲጫወት ምንጊዜም psychologically ችግር የነበረበት ቡድን ነበር እና በስሙ ብቻ ነበር የሚኖረው ማለት ነው እና ትልልቅ ቡድኖች መጥተው የሚያሸንፉት አይነት ቡድን ነበረ። ነገር ግን ደግሞ ሚኬል አርቴታ ከመጣ በኋላ ባለፉት 2 ዓመታት ያህል የተመዘገበው ውጤት ያንን የሚሽር ነው። ምናልባትም እንደኔም እንዲሁ ደግሞ አንዳንድ ትንተናዎችም እንደሚሉት ከሆነ አርሰናል አርቴታን ቀጥሮ በዋንጫ አይደለም የተጠቀመው፣ እንደዚህ አይነት moment ኦችን በማሸነፍ ነው። እና ሚካኤል አርቴታ ወደ አርሰናል መጥቶ ከሰራቸው ትልቅ ስራዎች አንዱ የቡድኑን ስነ ልቦና መገንባት ላይ ነው። ስነ ልቦና ግንባታ የምንለው አንድም ከዚህ ይጀምራል። በተለይ ደግሞ ከእኩያና ከተመጣጣኝ ክለቦች ጋር፣ እንደው በአንጻሩ እንኳን የላቀ ስም፣ ገዘፍ ያለ ስም ካላቸው ቡድኖች ጋር እኩል ተገዳዳሪ መሆን አንገት ለአንገት መተናነቅንም ጭምር ይጠይቃል። እንግዲህ በ18 ጨዋታዎች ከ Big Six ክለቦች ጋር አድርጎ በባለፈው 18 ጨዋታዎች አልተሸነፈም። አንድም ጨዋታ አልተሸነፈም። ወይ አቻ ይወጣል ወይ ያሸንፋል ከትልልቅ ቡድኖች ጋር ሲጫወት በሚካኤል አርቴታ ስር ማለት ነው። ባለፉት 2 ዓመታት እንግዲህ አርቴታ አንድም ቡድኑን በዚህ መልኩ መገንባቱ እንጂ በእርግጥ በዋንጫ አርሰናልን ያን ያህል የሚያረካ ውጤት አስመዝግቦ አይደለም በአርሰናል ደጋፊዎች ዘንድ የሚወደደው። ግን ትልልቅ ጨዋታዎች ላይ የሆኑ moment ኦችን ይፈጥራል፣ የሆኑ ደስታዎችን ይፈጥራል። የቡድኑን ስም የበለጠ አድሶታል ማለት እንችላለን። ቡድኑ አሁን ከትልልቅ ቡድኖች ጋር አንገቱን ቀና አድርጎ እንዲሄድ አድርጎታል አርሰናልን። እና እንግዲህ ያለፉትን አራት ጨዋታዎች ደግሞ ከሲቲ ጋር እንዲሁ እንደተገዳደረ ያሳያል ማለት ነው ይሄ ምስል። እንግዲህ አርሰናል ወደ ቀደመ ክብሩ ተመልሷል ወይ? ወይም ደግሞ ይሄ የአንገት ለአንገቱ ትንንቅ አርሰናልን ከዚህ በኋላስ እንዲሁ እንድንጠብቅ ያደርጋል ወይ? በተለይ ደግሞ በዘንድሮ የውድድር ዘመን January ላይ አጥቂ ይገዛል ተብሎ ሲጠበቅ ግን ደግሞ ገንዘብ ለማባከን ያሰበ አይመስልም። ወይም ለረጅም ጊዜ የሚሆነውን አጥቂ የበለጠ አሰላስሎ መግዛትን የመረጠ ይመስላል። በእርግጠኝነት ግን ክረምት ወደ ገበያ ከወጣ ወይ ቪክተር ዮኬሬሽ ወይ አሌክዛንደር አይሳክ አሊያም ደግሞ ቤንጃሚን ሴሽኮ እንዲሁ የመጀመሪያ ተመራጩ እንደሚሆኑ እሙን እና አንዳንድ ጊዜ አጥቂውን በዚህ ሰዓት ቢያጠናክር ጥሩ ነበረ ብዬ አስባለሁ። ግን ደግሞ ያንን ያደረገው ያለ ምክንያት አይደለም ብዬ ደግሞ አስባለሁ። በምክንያት ነው እና January ላይ ገንዘቡን ላለማባከን ያሰበም ይመስለኛል። በእርግጠኝነት ደግሞ 60 ሚሊዮን ፓውንድ ለኦሌ ዋትኪንስ አውጥቶ ቢሆን ኖሮ ምናልባትም ክረምት ላይ ደህና አጥቂ እንኳ ቢገኝ ግን financially እጁ ያጥር ነበር ብዬ አስባለሁ። ስለዚህ የበለጠ ይህንን ቡድን ለመገንባት ክረምት የበለጠ ጥሩ ሆኖ ስላገኘውም ይመስለኛል ያንን እድል ያልተጠቀመው። ለማንኛውም ግን አርሰናል ከሲቲ ጋር ያለፉትን አራት ጨዋታዎች እንዲሁ ባለመሸነፍ እንደቀጠለ ነው ያለው። እናንተ ይሄ ነገር ወይ በዚህ ሀሳብ ትስማማላችሁ ወይ? ሀሳባችሁን comment section ላይ ማስቀመጥ ትችላላችሁ። Follow ማድረግ እንዳይረሳ። መልካም ጊዜ ይመቻችሁ። የ plus ምልክቷን በመጫን ቤተሰብ መሆን እንችላለን። እንደ አርሰናል አይነቱ ቡድን ኦሌ ዋትኪንስን አለማግኘቱ እነዚህን ነገሮች አሳጥቶት ሊሆን ይችላል። ግን ደግሞ አስቶን ቪላ ኦሌ ዋትኪንስን keep ማድረጉ ደግሞ ይሄንን ነገር የበለጠ በቡድን ውስጥ retain እንዲያደርገው ወይም እንዲያቆየው ረድቶታል። ሁስኮርድ ይዞት በወጣው መረጃ መሰረት የበለጠ የኦሌ ዋትኪንስን ጥንካሬና ድክመቶች ብሎ ከዘረዘራቸው አጫጭር ጉዳዮች አንዱ ይሄ የ head attempt ነው። በተለይ ደግሞ የአየር ኳስን የሚጠቀም ቡድን በተለይ ኦሊ ዋትኪንስ ካለው ሊጠቀም የሚችለው አንዱ ምንድን ነው? የ heading ኳሶችን ነው እና በ heading ሙከራ ወይም ይሄ headed attempt ላይ የተሻለ ነው ኦሊ ዋትኪንስ። አርሰናል ያንን አስቦም ይመስለኛል። በተለይ ደግሞ በዘንድሮ የዝውውር መስኮት ይቺን January አልፍበታለሁ ብሎ አስቦና እስከ 40 ሚሊዮን ፓውንድ ድረስ አቅርቦ የነበረው ግን ደግሞ ዳግም ተመልሶ መምጣትን አልወደደም። ለዚህ ለ29 ዓመቱ ተጫዋች ኦሊ ዋትኪንስ ከነ ቤተሰቦቹ የክለቡ ደጋፊ ቢሆንም ከልጅነቱ ጀምሮ፣ ግን ደግሞ አርሰናል 60 ሚሊዮን ፓውንድ ከፍሎ ይህንን ተጫዋች ማምጣቱን ያመነበት አይመስልም። ከዛ ባለፈ የኦሌ ዋትኪንስ ሌላኛው ጥንካሬ ደግሞ እንዲሁ key pass ኦችን ማድረጉ ነው። ይሄም የበለጠ ከ team ኡ ጋር ተስማምቶ ይሰራል ብሎ አርቴታ ያመነበት ይመስል ነበረ። ከዛ ባለፈ የ finishing ጉዳይ ነው። አርሰናል ቤት ውስጥ ጥሩ finisher አለ ብዬ አላምንም እኔ ከሊያንድሮ ትሮሳርድ ውጪ። ቡካዮ ሳካ ያው ከማንም ጋር የማይወዳደር ነው በቡድኑ። ከቡድኑ ውጪም ቢሆን እንደ ቡካዮ ሳካ ልንተማመንበት የምንችለው አይነት ተጫዋች ያለ አይመስለኝም። ግን ደግሞ በአርሰናል ቤት ውስጥ አጥቂ ካለን የተሻለው ግብ አስቆጣሪ ምናልባት ጥሩ finisher ለእኔ ሊያንድሮ ትሮሳርድ ነው እና ኦሊ ዋትኪንስ አንድም ይሄንን ክፍተት ይሞላል ተብሎ ታስቦ የነበረ ነበረ። ግን ደግሞ አስቶን ቪላ ይሄንን ተጫዋች keep አድርጎታል። ከዛ ባለፈ አስቶን ቪላ squad ኡንም አስፍቷል። እንደነ ማርከስ ራሽፎርድ ያሉትን፣ እንደነ አሴንሲዮ ያሉትን ተጫዋቾች አምጥቷል። በተከላካይ ስፍራም ቢሆን እንደነ አክስል ዲሳሲ ያሉትን ተጫዋቾች ማስፈረሙን በመጨረሻ ሰዓት ይፋ አድርጓል። እንዲሁ የኦሌ ዋትኪንስ አንዱ ድክመት ደግሞ እንዲሁ በ defensive contribution ላይ ነው። በዛ መልኩ እንግዲህ የበለጠ አስቶን ቪላ defensive contribution ላይ በሌላ ተጫዋች የበለጠ መተካት ሊኖር ይችላል። ግን ብዙ ጊዜ ይሄ ነገር እኔም sense አደረገው ነበረ። እንደነ ብሪያን ኤምቤሞ አይነቱ ተጫዋች ይመስለኛል ለአርሰናል የሚያስፈልገው፣ ካስፈለገም ከኦሌ ዋትኪንስ ይልቅ የበለጠ ከቡድኑ ጋር አብሮ የሚሮጥ፣ ወደኋላ እየተመለሰ የሚጋጭ፣ የሚሮጥ፣ የሚጋፋ፣ የሚከላከል፣ ቡድኑን ሊያግዝ የሚችል እና አንድም ከአርቴታ ጋር ላይስማማ የሚችልበት ጉዳይ ይሄ ሊሆን ይችል ነበር ብዬ አስባለሁ። ምናልባት መጥቶ ቢሆን ኖሮ ኦሊ ዋትኪንስ እና defensive contribution ላይ ያንን ነገር contribute የሚያደርግ አይነት አጥቂ አይደለም። የበለጠ box ውስጥ ነው የሚያሳልፈው እና የተጠለዙ ኳሶች ወይም የተመቱ long shot ኦችን አርሰናል የሚጠቀም ቢሆን ኖሮ ግን የበለጠ ሊጠቀም ይችል ነበረ። በእርግጥ አሁን ላይ ንብረትነቱ የአስቶን ቪላ ነው። ስለዚህ ከዚህ በኋላም እነዚህ ድክመቶችም ሆነ እነዚህ ጥንካሬዎች ሊቀጥሉ የሚችሉት ከአስቶን ቪላ ጋር ነው እና አስቶን ቪላዎች አሁንም long ball ኦችን ወደ ጎል ለመቀየር በሚደረግ ጥረት ውስጥ የኦሌ ዋትኪንስን ሚና የበለጠ ይጠቀሙበታል ብዬ አስባለሁ። ግን በ defensive contribution ላይ ደግሞ ልጁ ድክመት አለበት ሲል ሁስኮርድ የያዘውን መረጃ አጋርቶናል። Follow ማድረግ ቤተሰብ እንሁን። መልካም ጊዜ ይመቻል።